አምራዬ ጣፋጭ የህይወት ታሪክ፣ ደራሲና ተራኪ ረዚቃ መሐመድ፣ ክፍል 3። ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰቤ እንድትሆኑ በታላቅ አክብሮት እጋብዛለሁ። ቪዲዮ like በማድረግ ይጀምሩ። እቤት ስገባ ማንም አለመኖሩን ሳይ በጣም ደስ አለኝ። ልብሴን እንደምንም አውልቄ በእናሸንፋለን ገላዬን ለቅለቅ ብዬ እናም አስርን ሰግጄ የሞት ሞቴን ድብን ጠቅለል ብዬ ተኛው። አመሻሹ ላይ እናቴና ካሚላ ከተፋሉ። መምጣታቸውን የሰማሁት ካሚላ ቡናውን ካቀራረበችው በኋላ በኃይል መውቀስ ስትጀምር ነበር። መንቃቴን ሲያስተውሉ ምን ሆነህ ነው በዚህ ሰዓት የተኛኸው ብሎ በጥያቄ አፋጠጡኝ። እኔም ብዙ ነገር ብሆንም በዚህ ሁኔታ የማብራራት ስለማልችል ምንም እንዳልሆንኩኝ ለመናገር ስሰናዳ ግንባሬ ላይ የነበረው ቁስል ሌላ ጥያቄን አስከተለ። እማዬ እጇ ላይ የነበረውን በፕላስተር የተጠቀለለ ሪሞት ጣል አድርጋ ምን ሆንክ ልጄ አለች። አይ እማዬ እስኪ አረጋጊው፣ ግንባሬ ላይ ባየሽው ቁስል እንዲህ ከደነገጥሽ አይቻልም እንጂ የልቤን ቁስል ገለጥ አድርጌ ባሳይሽማ በአሁኑ አኳኋንሽ faint ትነቂኝ ነበር። ለማንኛውም አትጨነቂማ፣ እንቅፋት አደናቅፎኝ ነው አታስቢ ብያት ወዳለችበት ጠጋ አልኩኝ። እማዬም የቁስሌን ጫፍ በስሱ እየነካካች መድኃኒት ፍለጋ ትልቁን የዕቃ መደርደሪያችንን ከፈት አደረገችው። ካሚላ ግን በማዘን ፋንታ እያየህ አትሄድም ነበር ብላ ተቆጣች። ግን እኮ ልክ ነበረች። እያየው መሄድ ነበረብኝ። ያለ ልክ ፌርዲን ማፍቀሬ፣ ከገደብ በላይ እሷን መልመዴ፣ ሙሉ ለሙሉ የኔ እንደምትሆን ማመኔና በጊዜው ስሜቴን በግልጽ አለመናገሬ እውነትሽን ነው፣ እያየሁ መሄድ ነበረብኝ አልኩኝ ለራሴ። እማዬ ስሙን የማላውቀውን መድኃኒት ከቀባችኝ በኋላ ጠበቅ አድርጋ አሰረችልኝና አንገቷ ስር ሽጉጥ አድርገኝ ጸጉሬን እየደባበሰች አባበለችኝ። ካሚላም ቁጣዋን ወደ ጎን ትታ ቀን ያስቀመጠችልኝን ፍርፍር ትልቅ ሳህን ላይ ገልብጣ ጥቂት አከለችበትና እራታችንን በላን። ቡናውም ደርሶ ከእራታችን በኋላ dessert ሆነን። ቀኔ እንዲህ አለፈ። ዛሬ ሰኞ ነው። ትምህርት ስላልነበረ ቀጥታ ወደ ስራዬ ነበር የገባሁት። ቱታዬንና ወፍራሙን ጓንቴን ደረግረግ አድርጌ በተመስጦ መስራት ጀመርኩ። ፌርዲን ለመርሳት እየሞከርኩኝ ነበር፣ ግን አይኔ ፈልጎ ይሁን ሳይፈልግ ግድግዳው ላይ ያስቀመጥኩትን ሻንጣ ተመለከተ። አልቻልኩም። ሻንጣዬን መበርበር ጀመርኩኝ። ታዲያ ሳልወድ በግዴ የፌርዲ ትውስታዎች አይኔ ላይ ድቅን አሉብኝ። ይበልጥ ትውስታዬን ያገነነው ግን ሻንጣ ውስጥ የነበረው diary ነው። በስጦታ መጠቅለያ አሽጌው ነበር። ምክንያቱም ይህንን diary ለፍቅሬ መልካም ምላሽ እንደ ስጦታ አዘጋጅቸው ነበር። ያ ማለት እንደ ትላንትና እቅዴ ፍቅሬን በይፋ ለፌርድዬ ተናግሬ እሷን መልካም ምላሿን በምወድላት ፈገግታዋ ነግራኝ ስታበቃ ከተገናኘንበት ዕለት አንስቶ እስካሁኗ ሰዓት ድረስ ያሳለፍነውን መልካምና ውብ ጊዜያቶችን እንዲሁም እኔ ለእሷ ያለኝን ቀና አመለካከት የሚያትተውን diary ለመልካም ምላሽ በስጦታ መልኩ ልለግሳት ነበር። ግን ምን ዋጋ አለው? Diary ው ላይ ያለውንም ታሪክ ልቤ ውስጥ ያለውንም እውነት ሳታቅ ልቤን ስብርብሩን አወጣችው እንጂ። አይ ፍርዲ፣ አሁን ይህንን diary አልሰጣትም። ስለዚህ የስጦታውን ማሸጊያ ፈጠን ብዬ ገለጥኩትና ለራሴ ለትውስታ ያህል ገረብ ለማድረግ አሰብኩ። ጅማሮ ላይ ይህንን ያትታል። ፌርዲዬ፣ ዛሬ እኮ TD ፈተና ነበር። ለምን እንደቀረሽ ምንም አልገባኝም። ቢቀር ቢቀር በፈተና ቀን ይቀራል። አይ ፌርዲዬ፣ ምን ሆነሽ ግን ይሆን? ምን ሊያስቀርሽ ይችላል? ቆንጅዬ፣ mother ታሞ ይሆን እንዴ? ወይስ ሱቅ መጠበቅ ዛሬ ያንቺ ተራ ነበር? አሃ፣ አሁን ምክንያትሽን አገኘሁት። ያለ ጥርጥር ዛሬ የወር ግዴታሽን እየወጣሽ መሆን አለበት እንጂማ አንቺ አስችሎሽ በቲቪ ፈተና አትቀሪም ነበር። ግን ይሄ ነገር ምን ይሻላል? በየወሩ ስቃይሽን ማየት እኔን እኮ የባሰ አሰቃየኝ። ብቻ ዛሬም እንደባለፈው ወር አሞሽ እንዳይሆን። በሕይወቴ ራሴን የጠላሁት የዛኔ ነበር። ጽጌረዳ ፊትሽ በአንዴ ጥውልግ ብሎና ገርጥቶ ሰውነትሽ እንደ ፍም እሳት እየተፋጀ በየሴኮንዱ እያቃሰትሽ ብቻ ተዩ፣ ባላስታውሰው ይሻላል። ፌርድዬ፣ እውነት ለመናገር አላህ ከዚህ አስቀያሚ በሽታ እንዲገላግልሽ ከልቤ ለምኜዋለሁ እናም ይሰማኛል ብዬ ተስፋ አደርጋለሁ። ቆይ ግን አሞሽ ከሆነ ለምን አልደወልሽልኝም? አሁን ከቀኑ ይልቅ ይበልጥ ተጨንቄያለሁ። ስልክሽም ቢሆን እህትሽ ጋር ነው። ታዲያ እንዴት ላግኝሽ? ይላል። የተጻፈውን መጨረስ አልፈለግኩም። ቀጣዩን ገጽ ገለጥ አደረግኩት። ፌርድዬ፣ ዛሬ መተፋፈራችንና በመሀላችን የነበረው ግርዶሽ የተገለጠበት ቀን ነው። ስለ አንቺ ማንነት በደንብ ያወቅኩበት ቀን። ፌርድዬ፣ ብዙሃኑ የክላሳችን ተማሪዎች ያላገኙትን እድልን ያግኝቻለሁ። አንቺን በደንብ ማወቄ ደስታን ሰጥቶኛል። በፊት ስለ አንቺ የምትነግረኝ ስምረት ጓደኛሽ ነበረች። አሁን ግን ሁሉንም የምሰማው ከራስሽ አንደበት ነው። የእውነት በጣም ደስ የምትይ ልጅ ነሽ። ነገር ግን ድንገት በመሃል በትካዜ የምትመሰጪው ነገር አለ። ስለ አንቺ ይበልጥ ማወቅ ፈለግኩ። በጥቂቱም ቢሆን ስምረት ስለ እጮኛሽ ነግራኝ ነበር። ምናልባት የትካዜሽና የማዘንሽ ምክንያት እሱ ይሆን እንዴ? በዚህ ሰዓት ቀጣዩ ቀን ላይ ስለጻፍኩት ነገር ለማንበብ ጓጓሁ። ምክንያቱም ቀጣዩ ገጽ ላይ የተጻፈው ነገር ስለ ሙራድ ስለሚያትት ነበር። እንዲህ ይላል። ለካ ሁሉም ነገር ከልኩ ሲያልፍ ነገሮች ሁሉ ትርጉም አልባ ይሆናሉ። ፌርድዬ፣ ያሳለፍሽውን ነገር አንድ በአንድ ስትነግሪኝ ልቤ በሐዘን ደምቷል። ቁጣ አንጀቴን አሳረረው እና አልኩት ለጌታዬ፣ ምን አለ ሙራድ የሚባል ጭራቅ በመርዙ ሳይነድፋት በፊት ፌርድዬን እኔን ቀድሜ እንዳውቃት ብታደርግ ምን ነበረበት? የኔ ጌታ፣ ይህችን ውድ እንስት፣ ይህችን የውበት ዳር፣ ይህችን የቁንጅና መለኪያ የሆነች ደግሞ ከምንም በላይ እንደ ፍም እሳት ከሚንቀለቀለው ከንፈሯ በላይ እንደ ዛጎል ፍሬ ጎላ ካለው ዓይኗ ተመጥኖ ስልክክ ካለው አፍንጫዋ ሁለንተናዋ ውበትን ገላጭ ከሆነው አካሏ በላይ ውስጧን በወርቅና በእንቁ ያበጀላት ድንቅ ሴት፣ ማንነቷ ልብን የሚያነጽ ፍቅርን ሰባኪ እውነትም ሴት የሆነችን ሴት። ይህችን እንስት ታዲያ ምን ሲደረግ በምን ተአምር ይሆን ልቧን ሰብሮ የሐዘን ማቅ እንድትለብስ ያደረገ? እንዴት ያለው ከንቱና የኮርማ ልብን የተሸከመ ቢሆን በሰርጓ ቀን ላይ ጥሏት የሄደው? እውነት ለፌርድዬ ይሄ ይገባል ወይንስ በእጅ አዙር ቆሞበት? አሬ እሱን ድድብና የምገልጽበት አቅም የለኝም። ያውም በፌርድዬ ላይ ብታያት እኮ ስትነካ የምትቆሽሽ የምትመስል ሀብታሞች ቤት በክብር የሚያስቀምጡትን የወርቅ ሳህን እኮ ነው የምትመስለው። በዚያ ላይ ንጹሕ አፍቃሪ፣ ለውለታ ተቀዳሚ፣ ያለ ቅድመ ሁኔታ ወዳጅና አክባሪ፣ የትልቅ ህልም ባለቤት የሆነች ለ3 ዓመት ያክል ትልቅ መስዋዕትነትን ከፍላ በእምነትና በተስፋ የምትጠብቅ። አረ ብትወው ይሻላል። ደግሞ እሱም ብሎ ሙራድ፣ ይሄማ ጋንጩር ሎሌ የወንድ ደም በሰውነቱ ላይ የሌለ ሰብአዊነቱን የካደ እንስሳ ቢጤ ነው እንጂ። ፌርድዬ፣ ያንቺን መልካምነትና የእሱን ክህደትና ድድብና የምገልጽበት አቅም የለኝም። ግን አላህ አዛኝ ነው። የሙራድ መርዝ ውስጥሽን ሳይበክልሽ በጊዜ ባይሆንም ዘግይቶ አሁን ላይ በማወቅሽ ከመመረዝ ድነሻል። ቀሪውን መርዝ ደግሞ ተጋግዘን ቀስ በቀስ እናጠፋዋለን። ቃል እገባልሻለሁ ፌርድዬ። ከዚህ በኋላ በምንም አይነት ሁኔታ በሙራድ ምክንያት ስታነቢ ማየትን አልሻም። ቀና በይ፣ በኩራት ተራመጂ። የተገፋ ሰው መውደቂያው ያማረ ነው። አንቺነትሽን ለሚገባው ሰው ብቻ በስጦታ አድየው። ፌርድዬ የኔ አበባ፣ አንቺ እስከፈቀድሽልኝ ጊዜ ድረስ ሁን ያልሽኝን ልሆንልሽ በምወደው ፈጣሪ ስም ቃል ገባልሻለሁ ፌርድዬ፣ አሁን አንቺ በእኔ ሙሉ መብት አለሽ። ሲያሻሽ እንዳሁኑ የልብ ጓደኛ፣ ስትፈልጊ አባት፣ ስትፈልጊ ታላቅ ወንድም፣ ልብሽ የሻ ጊዜም የፈለግሽውን ልሆንልሽ ዝግጁ ነኝ። የኔ መስከረም፣ የኔ አደይ፣ የምወደውን ፈገግታሽን ወደ ሳቅ እንደምቀይረው ሙሉ ተስፋ አለኝ ይላል። ከዚህ በላይ ያለውን ማንበብ አልፈለግኩም። የባሰ ከመቃጠል ሌላ የማተርፈው ነገር አይኖርም። ግን ለመቃጠሉም ቢሆን አሁን ያነበብኩት ነገር ከበቂ በላይ አቃጥሎኛል። Diary ው ላይ ያለውን የስጦታ መጠቅለያ basket ውስጥ ጣልኩትና diary ውን ሻንጣ ውስጥ ጨምሬ ወደ ስራዬ ልመለስ ስል አለቃዬ ሳሚ ሀቢብ ብሎ ጠራኝ። ፈጠን ብዬ ወይ ሳሚ አልኩት። ሳሚም ከፍ ባለ ድምፅ እንጨቱን ፈጠን አድርገው ሀቢብ አለኝ። በማሽን መሰንጠቅ እንዳለባቸው እየነገረኝ ነው። አዎ በዚህ ሰዓት ቁጣዬን የምወጣበት ከበድ ያለ ስራን ስለምፈልግ ቀልጠፍ ብዬ ማሽኑን on አድርጌ ትልልቅ እንጨቶችን መሰነጣጠቅ ጀመርኩ። ንዴት፣ እልህ እንዲሁም የፌርዲ ገደብ ያጣ ሞኝነት ጉሮሬ ላይ አነቀኝ። አንዴ በኃይል ብጮህና ብተነፍሰው ምንኛ ደስ ባለኝ። ታዲያ በዚህ ቅጽበት ስራዬን በተመስጦ እየሰራሁ እያለ ድንገት ፌርዲ በር ላይ ቆማ ነበር። ምንም እንዳልተፈጠረ በሳቅ ታጅባ እጆቿን አጣምራ ነበር። በጣም ተገረምኩ። ከመምጣቷ ይልቅ በሳቅ መፍለቅለቋ አስገርሞኛል። አሁን ምን የሚያስቅ ነገር አለ በጀሊሉ? እንዳላየ ለመሆን ሞክሬ አይኔን ወደ ማሽኗ አዞርኩትና መስራቴን ቀጠልኩ። ግን ልቤ በአፌ ልትወጣ ተቃረበች። ትኩረቴን መሰብሰብ አቃተኝ። ፊት ለፊቴ የቆመችው እንደገለጽኩላችሁ በፍቅሯ መብረቅ ክፉኛ የገረፈችኝና ለእኔ የሴት መልአክ ብዬ የሰየምኳት ሴት ሳትሆን የአባቴ ገዳይ ነበር የመሰለችኝ። ታዲያ በቁጣዬ እንደታሰርኩ መስራቴን ብቀጥልም እጄ እየተንቀጠቀጠ ነበርና የቀለበት ጣቴን ማሽኑ አገኘኝ። ፌርዲ በዚህ ቅጽበት በኃይል ጮኸች። ጥቁሩ ጓንቴ በደም ተነከረ። ከሴኮንዶች በኋላ ራሴን ሳትኩኝ። ውድና የተከበራችሁ የሚስክ ቲዩብ ቻናል ተከታታዮቼ ክፍል 4 ይቀጥላል። ታሪኩን ከወደዳችሁት like፣ share፣ subscribe እያደረጋችሁ እንድታበረታቱኝ በታላቅ አክብሮት እጋብዛችኋለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ ወሰላሙ አሌይኩም ወረህመቱላሂ ተዓላ ወበረካቱሁ።